ትዝታ major አምስቱ ድምጾች ዶ ሬ ሚ ሶል ላ ዶ የሚሉትን እነዚህም በዜማ ሲባሉ ዶ ሬ ሚ ሶል ላ ዶ፣ ዶ ላ ሶል ሚ ሬ ዶ።
የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ እንግዲህ ኢትዮጵያ መጥቼ የገበየሁትን ትልቅ ግብይት ከእግዚአብሔር ጋር ያለውን አብረን እናያለን። ዛሬ እንደ እግዚአብሔር ፍቃድ ቤተክርስቲያናችን በመዝሙር የምንጠቀምበት ማሲንቆ እናያለን፣ እንሰማለን። ነገር ግን ብዙዎቻችን ስለ ማሲንቆ ጥቅምና አገልግሎት አናቅም። ዛሬ እንደ እግዚአብሔር ፍቃድ እንግዲህ ለእኔ መምህሬ ነው፣ መምህር መላከ አለማየሁ ያለውን ይዘት አንድ ሁለት ነገሮችን ያሳየናል። የዛሬ እንደ ክፍል እንደ ክፍል ክፍል አንድ ብለን ከፍለን የመጀመሪያውን introduction እናያለን። እንግዲህ ከማስተዋወቅ ጀምሮ መምህር መላከ አለሙ እስቲ ራስን ግለጽልን።
እሺ፣ ስሜ መላክ አለማየሁ እባላለሁ። Just መሰንቆ አስተማሪ ነኝ። እንግዲህ በዛሬው ዕለት የምናያቸው ነገሮች ስለ ትዝታ major ነው የምናየው፣ በክፍል አንድ የምንመለከተው።
እንዲያው እዚህ ጋር መምህር ባቆመ እና መሰንቆ የሚለው እንደው መጀመሪያ እስቲ ለሕዝቡ ወደዛኛው እንዳይከብዳቸው መሰንቆ የምትለውን ትላንት ለእኔ ያስረዳኸኝን፣ ብዙ ሰዎች መሰንቆን ከባህላዊ ሙዚቃ ጋር በማያያዝ እንዲያውም በተለየ መልኩ ለምን የኛ የቤተክርስቲያን ልጆች መሰንቆን ይጠቀማሉ የሚል አለና ይህን እስቲ እንዲያው ግንዛቤ ሁሉም ሰው እንዲያገኝ ብትገልጽልን ደስ ይለኛል።
እሺ፣ እንግዲህ መሰንቆ መሰረቱ የግዕዝ ቃል ነው። ስርወ ቃሉ የግዕዝ ቃል ነው። ሰንቀዎ ከሚል የግዕዝ ቃል የመጣ ነው። ሰንቀዎ ማለት ከረከረ፣ መታ እንደማለት ነው። ስለዚህ መሰንቆ ማለት ልክ በመከርከር እንደዚህ በመገዝገዝ የምንጫወተው መሳሪያ ሆኖ ቤተክርስቲያናችን ስትጠቀምበት የነበረ መሳሪያ ነው እና ከመሰረቱም በግዕዝ ስያሜው የተሰጠው ነው። ከዚህም ባለፈ ቤተክርስቲያናችን ስትጠቀምበት እንደነበረ በመጽሐፍ ቅዱስ በተለያየ ቦታ ላይ ተጠቅሶ ይገኛል። ለምሳሌ ያህል እንደው ብንነሳ ከመዝሙረ ዳዊት ላይ መዝሙር 146 ላይ ነው። ሰብሕዎ ለእግዚአብሔር በአሚን ወዘምሩ ለአምላክነ በመሰንቆ ይላል። ይህ ምን ማለት ነው? እግዚአብሔርን በመታመን አመስግኑት፣ አምላካችንን በመሰንቆ ዘምሩለት፣ አመስግኑት ማለት ነው። አሁን ይህን የምጠቅሰው ካሉት ነገሮች መካከል እንዲሁ ለማሳሰቢያነት ካልሆነ በስተቀር መጽሐፍ ቅዱስ ላይ ገብቶ በተለይ መዝሙረ ዳዊት ላይ ገብተን ብንመለከተው ወይም ደግሞ ካለን የመጽሐፍ ቅዱስ application ላይ ገብተን እንዲሁ ብንመለከት ብዙ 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 ቦታ ላይ ተጠቅሶ እናገኘዋለን እና የእግዚአብሔር ማመስገኛ መሳሪያ እንደሆነ ይነግረናል መጽሐፍ ቅዱስ። ከዚህ በተረፈ ግን በቤተ ክርስቲያናችን የጨለማ ዘመን በሚባለው በተለይ ቤተ ክርስቲያናችን በተለያየ ዘመን ፈተና መጥቶባታል። ከፈተናዎቿ መካከል እንግዲህ ቤተ ክርስቲያን እየተቃጠለች ብዙ ጫና ሲደረግ ያኔ ሰዎች የእግዚአብሔር መመስገኛ የነበረውን መሳሪያ መሰንቆን ለሰዎች፣ ለነገስታት፣ ለመሳፍንት፣ ለሹማምንት ማመስገኛ ማወደሻ ያደረጉት። አሁንም ድረስ እንዲሁ በየምሽት ቤቶች ሰዎች ገንዘብ ለማግኘት ራሱ መልካቸውን፣ ዝናቸውን፣ ሀብታቸውን በመጥቀስ እነሱን በማሞካሸት ገንዘብ ያገኙበታል። እስቲል እስካሁን ድረስ ያለ ነገር ነው። መሰረቱ ግን ልክ እንደተናገርኩት ነው ማለት ነው።
ስለዚህ መምህር አሁን እያሉን ያለው መሰንቆ የቤተ ክርስቲያን ዕቃ ንብረት እንጂ ዛሬ እንደምናየው የዳንኪራ ወይም የባህል ምሽት ወይም የሰው ማሞገሻ አይደለም ነው የሚሉን ማለት ነው።
ትክክል።
መልካም። እንዲያው ከስያሜያቸው አንጻራዊ ሁኔታ እያንዳንዳቸው እንግዲህ የቤተ ክርስቲያን እቃዎች ሁሉም ስም አላቸውና ከዛ እስቲ እንዲያው እያንዳንዱን ምን እንደሚመስል ከስሙ አንጻራዊ ሁኔታ ያለውን ነገር ይግለጹልን።
ከዚሁ ከመሰንቆ ካለው ክፍሎቹን ብናያቸው ራሱ ከዚህ ከክፍሉ ራሱ ብንነሳ ይሄኛው የምታየው ነገር ይሄ part የድምፅ ሳጥን ተብሎ ይጠራል። ይሄኛው ብርኩማ ይባላል። የምታየው ነገር ይሄ አውታር ይባላል። ይሄ መቃኛ ተብሎ ይጠራል። ይሄኛው ቦ ይባላል።
ቦ ይባላል።
እያንዳንዳቸው በቤተ ክርስቲያናችን ምሳሌ አለው። ይሄ ቦ የቀስተ ደመና የኖህ የቃል ኪዳን ምልክት አድርጎ እግዚአብሔር ድጋሜ ምድርን በፍል ውሃ አላጠፋምና ብዙ ተባዙ ብሎ ድጋሜ ለሰው ልጅ ቃል የገባበት የምህረቱ መታሰቢያ አድርጎ የሰጠን የቃል ኪዳኑ ምልክት ተደርጎ ይወሰዳል። ይሄኛው ጭራው በምትመለከትበት ጊዜ ጭራው አውታሩ ከብዙ ጭራዎች ተገምዶ የተሰራ ነው። በውስጡ ብዙ ጭራዎች አሉ። ነገር ግን አንዲት አውታር ተደርጋ ትታያለች። ልክ በአንዲት ሃይማኖት ውስጥ ብዙ ምስጢር የመኖሩ ምሳሌ ተደርጎ ይወሰዳል። እነዚህ ጭራዎች የሚገርም ብትቆጥራቸው በጣም ብዙ ናቸው፣ ግን አንድ አውታር ሆኖ ይታያል። ብዙ ምስጢር በሃይማኖታችን ውስጥ አለ፣ ግን አንዲት ሃይማኖት እንጂ የተለያየ ሃይማኖት አይባልም። ከታች ስትመለከታቸው ሁለት አውታሮች አሉ። ሁለቱ አውታሮች ከላይ አንድ ይሆኑና ወደ ላይ ይወጣሉ። እንደምታየው እነዚህ ሁለቱ አውታሮች ከታች ያሉት የብሉይና የአዲስ ኪዳን ምሳሌ ተደርገው ሲወሰዱ፣ ጭራው ደግሞ የአንዲት ሃይማኖት ምሳሌ ተደርጎም ይወሰዳል። እንዳየው ልክ በእኛ ቤተክርስቲያን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብሉይና አዲስ ኪዳን አንድ ሆነው አንዲት እምነትን አንዲት ሃይማኖትን እንደሚፈጥሩት ሁሉ እዚህ ጋር የምታየው ከታች ያሉት ሁለት አውታሮች በአንድነት ይመጡና አንድ አውታር ይገነባሉ። ልክ አንዲት ሃይማኖትን የመፍጠራቸው ምሳሌ ተደርጎ ይወሰዳል። ሌላኛው ደግሞ ይሄኛውን ስትመለከተው መቃኛው ማለት ነው። ከፍና ዝቅ ታደርግበታለህ ድምፁን በፈለገው። ለምሳሌ ሰው መዘመር ቢፈልግ የሚዘምርበትን የድምፅ ልኬት የምትለካው በዚህኛው ነው፣ እያዞርክ ማለት ነው። ለምሳሌ ስማ፣ ይሄ አለ፣ ስታጠብቀው ስታላላው እንደዚህ ይሆናል። እነዚህ ሁሉ የምታያቸው ይሄ መቃኛ ተብሎ ይጠራል። መቃኛው የሐዋርያት ምሳሌ ነው። ዓለምን ሁሉ እየዞሩ በመንፈስ ቅዱስ እያጠመቁ፣ ዓለምን በመንፈስ ቅዱስ የመቃኘታቸው፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ለዚህ ምሳሌ ተደርጎ ይወሰዳል ማለት ነው። ስለዚህ መሰንቆ ብዙ ምስጢር ያለው መሳሪያ ነው። ነገር ግን ያው አሁን አሁን በደንብ ተወሮ ስለነበረ፣ ከመጀመሪያም ጀምሮ እንደዚህ ስለነበረ ሰው ብትነግረው እንኳን ለማመን ይከብደዋል። እንደዚህ ስለሆነ ነው።
መልካም፣ እንግዲህ እንደሰማችሁት ሁላችሁም እኔም እንዳየሁት ተማሪም ስለሆንኩኝ ከስዊዘርላንድ መጥቼ ይህንን lesson ትምህርት እየተማርኩ ነው። እስከማውቀው ድረስ ማሲንቆ ለእኔ የባህል ሙዚቃ መገልገያ እንጂ የቤተ ክርስቲያናችን ንብረት እንደሆነ አላወቅኩም ነበረ። እንግዲህ ከዛሬ ካወቅኩባት ጊዜ ጀምሮ ማሲንቆ የኛ የቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን ክፍልና አካል እንደሆነች ከመናገር ወደኋላ አልልም። እኔም ደስ እያለኝና እየበረታሁ ትምህርቱን እማራለሁ ማለት ነው። እስቲ እንግዲህ ክፍል አንድን ያሉትን እናያቸዋለን ብለን ዛሬ ያየናቸውን በቅደም ተከተል ያሉትን ነገሮች ያስረዱናል ማለት ነው።
እሺ፣ ያው በክፍል አንድ ትዝታ major ን ነው የምናየው። ምናልባት ከዚህ በፊት ብዙ መታየት ያለባቸው ነገሮች ቢኖሩም መሰረታዊ የሆነውን ነገር ስነግራችሁ ዶ፣ ሬ፣ ሚ፣ ሶል፣ ላ፣ ዶ ብለን አምስት ድምፆችን በአንድ ላይ ነው የምንጠቀመው። እነዚህ ድምፆች ነው የምንጠቀመው። Interval ኡ አንድ ሙሉ ድምፅ tone፣ tone፣ tone semitone፣ tone፣ tone semitone፣ በዚህ የድምፅ ርቀት ላይ ነው የሚዋቀረው እንግዲህ። ስለዚህ ይሄ ደግሞ በዜማ ይገለጻል። በዜማ ሲገለጽ ዶ ሬ ሚ ሶል ላ ዶ፣ ዶ ላ ሶል ሚ ሬ ዶ፣ በዚህ መንገድ ይገለጻል ማለት ነው። ስለዚህ እነዚህ አምስት ድምፆች ናቸው እንግዲህ በርካታ መዝሙሮችን የሚሰሩት። በተለያየ rhythm ስናዋቅረው፣ በተለያየ order ስንጠቀማቸው እነዚህ ዶ ሬ ሚ ሶል ላ ዶን መዝሙራትን ይፈጥሩልናል ማለት ነው። ጣትን ለማፍታታት እንጠቀማለን እና ጣትን ስናፍታታ ወይም ደግሞ እንዲሁ ዘለን መዝሙር ላይ አንገባም። መዝሙር ላይ ለመግባት መጀመሪያ ራሳችን ማለማመድ የሚኖርብን ድምፆቹን በተለያየ order እየተጠቀምን ከቀላል ወደ ከባድ እንሄዳለን ማለት ነው።
ለምሳሌ እዚህ ጋር ዶ ሬ ሚ ሬ ሚ ሶል።
ከድምጽ ጋር ግን እስኪ ሲሆን እንዴት?
ሶል ላ ሶል ላ እነዚህ እናቀናብርና በድምፅ ስንላቸው ይህንን ይሰጡናል ማለት ነው።
እስቲ እኛም ሁሉም ሰው እንዲገባው የመጀመሪያውን በቀስታ የትኛው ጣት መጀመሪያ ከየትኛው ዶ ከየት እንደሚጀምር የሚለውን ቅድመ ተከተሉን ያሳዩ ነው።
እሺ፣ እንግዲህ ዶ የቅኝት መጀመሪያ ነው። ዶ ይሄ የቅኝት መጀመሪያ ነው።
ሚስጥር ሳለው አካሄዱ ራሱ ከመጀመሪያ ስንጀምር።
አዎ፣ ለምሳሌ ዶ መጀመሪያ ላይ ስንጀምር የምንጀምረው ከግራ ወደ ቀኝ ነው አድርገን ነው የምንጀምረው። ለዚህ ደግሞ ምሳሌው ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሞቶ መከራን ተቀብሎ ከጨለማ ወደ ብርሃን ከሲኦል ወደ ገነት ያሸጋገረበት ምሳሌ ተደርጎ የሚወሰድ ስለሆነ ነው እንጂ ያለ ምክንያት የሚደረግ ነገር የለም። በነገራችን ላይ ሁሉም ምክንያት አለው። በሃይማኖታችን ውስጥ ሁሉም ምስጢር አለው። አሁን ወደ training ኣችን ስንሄድ ግን እንደ አንድ ሶስት ሶስት ድምፆችን አንድ ላይ እናደርግና በዜማ ስንላቸው ዶ ሬ ሚ ሬ ሚ ሶል ሚ ሶል ላ ሶል ላ ዶ ዶ ላ ሶል ላ ሶል ሚ ሶል ሚ ሬ ሚ ሬ ዶ ይሆናል ማለት ነው። ይህንን ይመስላል እንግዲህ just መስራት ነው። ከዚህ በተረፈ
በጣም ነው የምናመሰግነው። ይሄ ክፍል አንድ ነው። እንዳያችሁት እንግዲህ ከመነሻው መሰንቆ ማ መሆኗን ዛሬ አረጋግጠናል። ብዙሃኑ በዚህ ዘርፍ ላይ ማንም ሰው ማለት ይቻላል ስለ መሰንቆ የቤተክርስቲያን መገልገያ እንደሆነ እናውቃለን። ነገር ግን ከቤተክርስቲያን ተዘርፎ ወጥቶ ዛሬ በተለያየ ቦታ እንደምናየው መሆኑን አላወቅንም። እንግዲህ እያወቅን የቤተክርስቲያናችን ንብረትም የማስጠበቁን ሂደት በዚሁ መልኩ እንሄድበታለን ማለት ነው። እንግዲህ ዝማሬ መላእክትን ያሰማልን ነው የምለው። ይሄ ክፍል አንድ ነው። ቀጣይ ክፍል ነው። ክፍል ሁለትንም በሚቀጥለው ደግሞ ምን እንደሚመስል አብረን።